ጌታችንም ስለ ጾም ሲናገር ሙሽራው ከነርሱ ጋር ሳለ አይጾሙም አያዝኑም ብሎ ነው የገለጠው። በምንጾምበት ጊዜ ስለ ኃጢአታችን እያሰብን በሰራነው መጥፎ ስራ ከፈጣሪያችን መለየታችን እያሰብን ድክመታችን እየተገነዘብን ውስጣችን የምናሳዝንበት ወቅት ነው የጾም ወቅትና በዚህ በጾሙ የሚዜመው ዜማው ራሱ ጩኸቱ ወደ ለቅሶ ወደ ሐዘን የቀረበ ነው እና ምክንያቱም ውስጣችን ወደዚያ ነው መገፋፋት ያለበት። ጾም ማለት ውስጣችን የምናሳዝንበት ማለት ነው። ራሳችን እያየን እየተመለከትን ድክመታችን እያሰብን እያዘን ኃጢአታችን እንዲሰረይ ወደ ፈጣሪያችን የምንጸልይበት ወቅት ስለሆነ ዜማው ራሱ ወደዚህ ነው የሚያቀርበን ማለት ነውና በእውነት እጅግ በጣም የሚያስደንቅ ነገር ነው። ይህን እንደው ልብ ብለን ብናስተውለው ማለት ነው። እና ከጩኸቱ ጋር ደግሞ ምስጢሩ ቃሉ ይገናኛል። አሁን ተቀነዩ ለእግዚአብሔር በፍርሃት ብሎ ነው ያዜመው ቅዱስ ያሬድ። አሁን መምህሩ እንዳዜሙት ይህንን ቃል በመጀመሪያ ዳዊት ተናግሮታል። ነብዩ ዳዊት ተናግሮታል። በመዝሙር 2 ከቁጥር 11 ላይ ተቀነዩ ለእግዚአብሔር በፍርሃት፣ በፍርሃት ሆናችሁ እየተንቀጠቀጣችሁ ለእግዚአብሔር ተገዙ የሚለውን አስቀድሞ ተናግሮ ነበረ። ከኃጢአት ርቃችሁ ከሕጉ ሳትወጡ፣ ከሕጉ ብትወጡ ደግሞ በመውጣታችሁ እየፈራችሁ እየተንቀጠቀጣችሁ። ፍርሃት አንድ ንስሐ ነው። አንድ ሰው ኃጢአት ሰርቶ ለምን ይህን ሰራሁት፣ መስራት አልነበረብኝም፣ ማድረግ አልነበረብኝም ካለ ይህ በራሱ ንስሐ ነው። እንዲሁ ዝም ብሎ ሕጉን ተላልፎ ትእዛዙን ተላልፎ አሁንም በድፍረት ምን ይመጣል ብሎ የሚያደርገው ከሆነ ይሄ ደግሞ በኃጢአት ላይ ኃጢአት መጨመር ነው እና ትዕቢት፣ ትምክህት የዲያብሎስ ነው። ፍርሃት ደግሞ የቅዱሳን መላእክትም ነው። ቅዱሳን መላእክት በመጀመሪያ እግዚአብሔር ፈጣሪያቸውን ፈሩ፣ ፈጣሪያቸውን አከበሩ። ዲያብሎስ የተረገመው ወይም ደግሞ በጨለማ ውስጥ የወደቀው በድፍረት በትዕቢት ስለቀረበ ነውና ብዙ ጊዜ ይሄ ፍርሃት ከመንፈሳዊነት ጋር የተያያዘ ነው ማለት ነው። የሰራነውን ስራ እያሰብን በእውነት እንደ ሕጉ ሂደናል ወይ፣ በእውነት በትክክል ክርስቲያን ነኝ ወይ እያልን እያንዳንዳችን ክርስትናን በተግባር እገልጠዋለሁ ወይ፣ እውነት የክርስቶስ ተከታይ ነኝ፣ በክርስቶስ አውደ ምሕረት መቆም ይገባኛል እያልን ስናስብ ስንፈራ ይሄ ራሱ አንድ ንስሐ ማለት ነውና በመጀመሪያም ዳዊት ለእግዚአብሔር ስትገዙ እግዚአብሔርን ስታመልኩ እየፈራችሁ እየተንቀጠቀጣችሁ ይሁን ብሏል። ሕጉን በመተላለፋችሁ ፍሩ። አዎ የፍርድ ባለቤት የፍትህ ባለቤት እግዚአብሔር ይፈርድብኛል የሚለውን አስቡ ብሎ መጀመሪያ ዳዊት ተናግሮት ነበር። መጀመሪያም ላይ እንደተናገርኩት ቅዱስ ያሬድ ብሉይ ኪዳኑን ሐዲስ ኪዳኑን ነው በዜማ የሚገልጠውና ቅዱስ ያሬድ ማለት ነብዩ ዳዊት ለእግዚአብሔር በፍርሃት ተገዙ ያለውን አሁን እየፈራችሁ እየተንቀጠቀጣችሁ ለእግዚአብሔር ተገዙ ነው። በጾም ደግሞ መነገር ያለበት ይሄ ነው፣ መዜም ያለበት ይሄ ነው። ስርዓተ ቤተክርስቲያናችን እጅግ ደስ የሚያሰኘው በዚህ በጾም ወቅት የምትዘምረው ይህንን ነው። እየፈራን ለእግዚአብሔር እንድንገዛ፣ አዎ እየፈራን እየተንቀጠቀጥን ንስሐ እንድንገባ፣ ራሳችን ቆም ብለን ማየት እንድንችል ነው ቤተክርስቲያናችን በዚህ ቀን ይህንን የምታዜመው። አዎ መልእክቱ ይሄ ነው። ፍሩ ነው። እየፈራችሁ ለእግዚአብሔር ተገዙ። ጾም ማለት ራሳችን ለእግዚአብሔር የምናስገዛበት ወቅት ነው የጾም ወቅት። እንግዲህ ቅድም መጀመሪያም ላይ ብያለሁ፣ ጾም ብዙ ነገሮችን መተው ማለት ነው። ለምሳሌ አሁን በጾም በእኛ ቤተክርስቲያናችን ስርዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓት ከጥሉላት እንከለከላለን። ጥሉላት የምንላቸው እንቁላልን፣ ወተትን ከመሰሉ ምግቦች፣ ስጋን፣ ቅቤን ከመሰሉ ሰውነትን ከሚያለመልሙ፣ ስጋን ከሚገነቡ ምግቦች እንከለከላለን። ይህ መከልከላችን ጾም ይባላል። እነዚህ ነገሮች መተዋችን ይሄ ራሱ ጾም ነው። ግን የምንተዋቸው እነዚህን ነገሮች ብቻ አይደለም። ምግቡን ብቻ አይደለም የምንተው፣ ብዙ የምንተወው ነገር አለ። መጥፎ ስሜታችን፣ በውስጣችን የሚመላለስ መጥፎ ሐሳብ ካለ ያንን ውልቅ አድርገን ልንተወው ይገባል። ልንፈራ ይገባል ነው። በድፍረት ኃጢአት የሚሰራ ሰው ካለ፣ በትዕቢት የሚመላለስ ሰው ካለ ራሱን ዝቅ ሊያደርግ ይገባል። አዎ፣ እንዲህ ስለሆነ ነው በፍርሃት ሆናችሁ እየፈራችሁ ለእግዚአብሔር ተገዙ የሚለው መልእክት ነው በጾም የሚተላለፈውና ቅዱስ ያሬድ ይህንን ነው በስፋት የሚዘምረው በጾም ወቅት ማለት ነው። አሁንም በቤተ ክርስቲያናችን ሊቃውንተ ቤተ ክርስቲያን ይህንን ነው ሲዘምሩት የሚያድሩ። ጠዋት ደግሞ ለሕዝቡ የሚሰጠው ትምህርት ይሄ ነው። ራሳችሁን ዝቅ አድርጋችሁ ለእግዚአብሔር ተገዙ፣ ስጋችሁን ለነፍሳችሁ አስገዙ፣ እስኪ ለእግዚአብሔር ተገዙ። እስኪ በዚህ በቅበላው ወቅት የሰራችሁትን ኃጢአት አስቡ። የት ቦታ ላይ እንደነበራችሁ አስቡ። አሁን ያንተውና ወደ እግዚአብሔር ኑ። በዚህ በጾም ወቅት እግዚአብሔርን አስቡት፣ እየፈራችሁ አስቡት። ወደ ቤተክርስቲያን ስትመጡ እየፈራችሁ ኑ። ወደ ቅዳሴ ስትመጡ እየፈራችሁ ኑ። እየፈራችሁ ለእግዚአብሔር ተገዙ የሚለው መልእክት ነው የሚተላለፈውና ቅዱስ ያሬድ ይህንን ነው የሚገልጠው። እና በዚህ መዝሙር ላይ ብዙ የገለጣቸው ነገሮች አሉ። ይሄ ብቻ አይደለም። ከዚህ ጋር ስለ ጾሙ ሲገልጥ ምንድነው ያለው? ንጹም ጾመ ወንትፋቀር በበይናቲነ፣ ጾሙን እንጹም አለ። ግን ጾም መጾም ብቻ አይደለም ከኛ የሚጠበቀው። ወንትፋቀር በበይናቲነ፣ እርስ በርሳችን እንፋቀር። ሁሉም በወንጌል ተገልጧል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ ገብቶ 40 ቀን 40 ሌሊት ጾሟል። እንደገና ይህን ጾም ጾሞ መስርቶልናል። ጾሙን ከመሰረተልን በኋላ ደግሞ ተፋቀሩ በበይናቲክሙ፣ እርስ በርሳችሁ ተዋደዱ ብሎ በዮሐንስ ወንጌል ምዕራፍ 15 ላይ ገልጧል። ስለዚህ ኢየሱስ ክርስቶስ ጾምንም ሰብኮታል፣ ራሱ በተግባር አሳይቷል። ፍቅርንም ሰብኳል፣ ፍቅርንም ራሱ በተግባር ገልጦታል ኢየሱስ ክርስቶስ። ይሄ ወንጌል ቃል ነው። ቅዱስ ያሬድ ጾምንና ፍቅርን አዋሃደው፣ አገናኘው። ንጹም ጾመ፣ ጾም እንጹም፣ የጾም ወቅት ነው። ከገንቢ ምግቦች እንከልከል፣ ራሳችን ለእግዚአብሔር እናስገዛ፣ ስጋችን እንቅጣ፣ ስጋችን ለነፍሳችን ይገዛ የሚለውን ከተናገረ በኋላ ምንድነው ያለው? ወንትፋቀር በበይናቲነ። ጾም መጾም ብቻ አይደለም፣ ከምግብ መከልከል ብቻ አይደለም፣ ከጥላቻ መከልከል ያስፈልጋል። ቂም በቀልን መተው ያስፈልጋል። ቅቤውንና ወተቱን ስጋውንና እንቁላሉን ብቻ አይደለም የምንተው አለ ቅዱስ ያሬድ። ቂም በቀልንም መተው አለብን። ከውስጣችን ቂም በቀል ያለብን ሰዎች፣ ወንድማችን የጠላን ሰዎች ያን ጥላቻ ከውስጣችን ልናወጣው ይገባል፣ ልንተው ይገባል። ወንድማችን ልንወድ ይገባል። ስለዚህ ጾማችን ተቀባይነት የሚኖረው ወንድማችን እየወደድን በፍቅር የምንጾም ከሆነ ነው። ስንጾም በፍቅር መጾም አለብን። ያለዚያ ግን ስንጾም ውለን እንደገና የሌላውን ገንዘብ የምንዘርፍ ከሆነ፣ ሌላው የደከመበትን እኛ የምንጠቀምበት ከሆነ፣ ሌሎች ወንድማችን የምናስለቅሰው ከሆነ፣ የምናስቀይመው ከሆነ ጾሙም ከንቱ ነው። አዎ አይጠቅመንም ነው። እና ጾምን ከፍቅር ጋር ነው ያያያዘው። ጌታችን በተለያየ ቦታ ላይ ቢሰብከውም አሁን ቅዱስ ያሬድ አንድ አድርጎ በአንድ መዝሙር ላይ አገናኝቶታል ማለት ነው ጾምንና ፍቅርን። ይሄ በጣም ልዩ የሆነ የቅዱስ ያሬድ ስብከት ነው። እንዲህ አድርጎ ነው የሰበከውና ያው ከዚህ ልንማር ይገባናል ነው። ሌላው በዚሁ መዝሙር ላይ የተገለጠ ነገር አለ። በሰንበት ቀን እግዚአብሔር ማመስገን እንደሚገባን። ያው በነገራችን ላይ እንግዲህ ይሄ አሁን የድጓው መምህር የሚያዜሙት በዕለተ እሁድ በሰንበት ቀን የሚዜም ነው። በሰንበት ቀን የሚዘመር ነው እና ቅዱስ ያሬድ ይህ መዝሙር በሰንበት ቀን እንደሚዘመር ይነግረናል። ናክብር ሰንበቶ በጽድቅ፣ ሰንበትን እናክብር ይላል። እንዴት ነው የምናከብረው? ዓለማዊ ስራን ከመስራት ተከልክለን፣ ስጋዊ ስራ ከመስራት ተከልክለን መንፈሳዊ ስራ እየሰራን መንፈሳዊ ስራ በመስራት ሰንበትን እናክብር ይልና ሰንበት የሚከበርበትን ምክንያት ደግሞ ከወንጌል ጋር አያይዞ ቅዱስ ያሬድ ይገልጠዋል።
ከወንጌል ጋር አያይዞ ጌታችን በወንጌል እንዲህ ብሎ ነበረ ስለ ሰንበት። ሰንበትሰ ኢተፈጥረት በእንተ ሰብእ ምንድን ነው? እስመ ሰንበትሰ ተፈጥረት በእንተ ሰብእ ነው። ሰንበት የተፈጠረችው ስለ ሰው ነው፣ የተሰራችው ስለ ሰው ነው። ወአኮ ሰብእ በእንተ ሰንበት ብሏል ጌታችን የማርቆስ ወንጌል ምዕራፍ 2 ከቁጥር 23 ጀምሮ እስከ 28 ላይ ይህንን ቃል ይነግረናል። ሰው ስለ ሰንበት አልተሰራም፣ አልተፈጠረም።